ፍቅረኛሽ አንቺን ለትዳር የማይፈልግ ከሆነ ወይም ለትዳር ዝግጁ ካልሆነ ሁለት የሚያሳዩሽ ባህሪያቶችን ምነግርሽ ይሆናል። ሰላም የሜሪ ቤተሰቦች፣ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑኝ እያልኩኝ በትህትና ጠይቃለሁ። ዛሬ የምናወራው ፍቅረኛሽ ለትዳር ካልፈለገሽ የሚያሳዩሽን ሁለት ባህሪያቶች እምነግርሽ ይሆናል። አንደኛው በእቅዶች ውስጥ አንቺን አያካትትም። ለምሳሌ ስራ ቀየረ እንበል፣ ስራ ቀይሬያለሁ ብሎ አይነግረሽም። ቤተሰቦቹ ጋር ወስዶ አያስተዋውቅሽም። Even ግን እንደ አጋጣሚ ሆኖ ከቤተሰቦቹ ጋር ልትተዋወቂ ትችያለሽ። እሱ አስቦበት ወይም አቅዶበት ሳይሆን በአጋጣሚ የመተዋወቅ እድል ገጥሞሽ ከሆነ እሱም ትክክል አይደለም። ከጓደኞቹ ጋር ቢሆን በአጋጣሚ ከሆነ የተዋወቅሽው እሱም ትክክል አይደለም። ነገር ግን እሱ ራሱ አቅዶ አስቦ የማይወስድሽ ከሆነ ይሄ ለትዳር የማያስብሽ ወንድ ነው ማለት ነው። ሌላኛው ደግሞ በሚያስባቸው ወይም በሚያደርጋቸው ነገሮች ውስጥ እኛ የማለት ነገሮች አይታዩበትም። ምንም ነገር ሲያደርግ እኔ እንደዚህ ባደርግ፣ እኔ ለው እኛ እንደዚህ ብናደርግ፣ እንደዚህ ብናደርግ፣ ለወደፊታችን እንደዚህ ብናደርግ ይሄ ይሻለናል እያለ ቤተሰባዊ አይነት ወሬ ከአፉ አይወጣም ማለት ነው። ስለዚህ ይሄ ለትዳር የሚፈልግሽ ወንድ አይደለም ማለት ነው። ምክንያቱም ለትዳር የሚፈልግሽ ወንድ ቢሆን እኛ እኛ እያለ ነው የሚያወራው። ይሄ ግን በተቃራኒው እኔ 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 ነው የሚለው። ሌላው ደግሞ አንቺ እንኳን የሆነ ስራ መስራት እንኳን ፍላጎት ካለሽ በፍላጎትሽ ውስጥ ጣልቃ መግባት እንደማይፈልግ ይነግርሻል ማለት ነው። ለምሳሌ ይሄን ስራ መስራት ፈልጌያለሁ ካልሽው ደስ ይለኛል፣ አንቺ ፍቃደኛ፣ አንቺ ፍላጎት ካለሽ why not ይልሻል እንጂ ይሄ እንደዚህ ነው እያለ ልክ ራሱ የራሱ ህይወት የራሱ ነገር እንደሆነ አስቦ ለዛ ነገር ላይ እጁ ወይም ራሱንም እዛ ነገር ውስጥ ማስገባት አይፈልግም ማለት ነው። ሌላው ደግሞ ለምሳሌ ከአገር ልትወጪ ነው እንበል፣ በተለያየ ምክንያት በገንዘብ ማጣት ሊሆን ይችላል፣ like በቃ በስራም በሆነ ነገርም ከሱ የመራቅ እድል ሊገጥምሽ ይችላል እና በዛ time እቅድም ፕላንም ስላለሽ የትዳር ልትነግሪው ትችላለሽ እና እሱ ደግሞ ምንድነው የሚል፣ ባትሄጂ ደስ ይለኛል፣ ነገር ግን ፍላጎትሽ ከሆነ ግን በአንቺ ፍላጎት ጣልቃ አልገባም ይልሻል። ይሄ የሚያመለክተው ይሄ ሰው ከአንቺ ጋር ምንም አይነት የወደፊት እቅድ እንደሌለው ነው። ምክንያቱም አንቺ በምትወስኚው ውሳኔ ውስጥ እሱ እኔ በአንቺ ውሳኔ ውስጥ ጣልቃ አልገባም የሚል ከሆነ ይሄ ሰው ከአንቺ ጋር የመሆን ፍላጎትም እቅድም የለውም ማለት ነው። ምክንያቱም የሚወድሽ ቢሆን እያንዳንዱ ነገሮችሽ ውስጥ መወሰንም ይችላል፣ ጣልቃ መግባትም ይችላል። ምክንያቱም ወደፊት አብራችሁ የመሆን ሀሳብ ያለው ሰው አንድ ላይ ነው ሀሳቡንም share የሚያደርገው፣ ውሳኔውን የሚወስነው። ተማምኖ የአንደኛው ሀሳብ ካሸነፈ ይወስናል ማለት ነው። እና አይ በአንቺ ሀሳብ በአንቺ ውሳኔ ጣልቃ አልገባም የሚል ወንድ ግን አንቺን ለትዳር አያስብሽም ማለት ነው የኔ እህት።